ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ፈጣሪ ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ በአዲስ ቪዲዮ ከች ብለናል ማለት ነው። ምርጥ ምርጥ የሆኑ ሰዎችን ይዤላችሁ ከች ብያለሁ። የእውነት በጣም ያስደስታል። ማለት የሰው ልፌት፣ የሰው ድክመት ወይም ደግሞ የሰው ደስታ ስናየው ብዙ ሰዎች ደስ የሚሉ ይመስለኛል። እና እኔ ደግሞ የሰው ደስታ እኔ እንጃ በህይወቴ ከራሴ ደስታ በላይ ነው የሚያስደስተኝና አብርሽ በጣም ደስ ብሏል። እንግዲህ አንተ ደስ እንዳለ ደግሞ እኛንም ደስ ብሎናል። እኔ እንጃ እግዚአብሔር አንዳንድ ጊዜ ከላያችን ሳይሆን ውስጣችን ነው የሚያየውና እውነቴን ነው የምላችሁ አብርሽ ብዙ ጊዜ እንዳያችሁ ማለት ነው ሰው ሰርቶ እንዲያገኝ፣ ሰው ሰርቶ እንዲቀየር፣ ሰው ሰርቶ እንዲያድግ፣ ሰው እንዲያገኝ በቃ ለድል ሰው እንዲለፋ፣ እንዲሰራ፣ እንዲቀየር፣ እንዲያገኙ በጣም የሚፈልግ ሰው ነው እና እግዚአብሔር ደግሞ ከላዩ ሳይሆን ልቡ ነው የሚያየውና እስቲ አስቡት። የእውነቴን ነው የምላችሁና ከአብርሽ ጋር የከፈቱ ብዙ ሰዎች ከአሁን ሳይሆን ከመጀመሪያ ጀምሮ ማለት ነው። አሁን ለምሳሌ እንውሰድና የትንቢ ማለት ነው ከአብርሽ በፊት ነው እንትን የከፈተችው አረብ ሀገር እያለች ማለት ነው። ከዛ ከአረብ ሀገር ሄዳ ነው እንግዲህ አብርሽን አስተምራ እና ማርክ እና ልጅ ተውፊቅ ይሄ ሁሉ አስተምራ የትንቢ ማለት ነው። እሷ ራሷ እንትን አልገባችም፣ 300,000 አልገባችም። እንግዲህ አብርሽ ማለት ነው ከዩቱበሮች በተለይ ቡታጅራ ላይ ያሉ ዩቱበሮች አንደኛ ሆኖ ተገኝተዋል ማለት ነው። አብርሽ የእውነት በጣም ትለያለ። ፈጣሪ አሁንም ደግነትና ሩሩነቴን ፈጣሪ ከአንተ ጋር ያቆየ ይላሉ። አብርሽዬ congra ብያለሁ። ኒንጃ ማለት ምንም ሆነ ምንም ፈተና ቢበዛበትም እኔ ፈተና በዝቶብኛል ብሎ ማተቡን ራሱ ከአንገቱ የማይጥለው ሰው ነው። እኔ እንጃ እንደ አብርሽ የተፈተነ ሰው፣ እንደ አብርሽ ብዙ ነገር ያየ ሰው አለ ብዬ ለመገመት ይከብደኛል፣ እውነት ስነግራችሁ ማለት ነው። እና ይሄ ፈተና ደርሶብኛል ብሎ ስራውን አላቆመም። የሚሰራው ነገሮች ነገ ሌላ ቀን ነው ብሎ እንትን ማለቱ እንጂ እግዚአብሔርን ነው የምላችሁ ወደ ኋላ ስለው አንድ ቀን አይቼ አላቅም። አንድ ቀን ማለት ነው አይቼ አላቅም። እና በቃ አለ አይደለ ዘዴዎች ፈጥሮ በዛም ብሎ በዚህም ብሎ መስራት መልፋት ኒንጃ አንዳንድ ወንድ ለምሳሌ ማለት ነው ሲጠጣ ሲያገኝ ስስናና ምናምን እንደዛ እናለን። እና አብርሽ ግን እውነቴን ነው የምላችሁ፣ እስቲ እዩት። ከሰው ጋር የሄደ ልጋብዝክ፣ እንደዚህ ላርግክ፣ እንስናና፣ እንደዚህ እንደዚህ ስሎ አንድ ቀን አይቼ አላቅም። በአልፎ አልፎ ነው ከልጆች ጋር ራሱ ወይም ደግሞ ከሰው ጋር ሲገናኝ ራሱ አልፎ አልፎ ከተገናኙ እራት ልጋብዝክ፣ ምሳ ልጋብዝክ ይላል። አንዳንዶቹ ደግሞ ስማቸውን ባልጠቅስም ይገባቸዋል ብዬ አስባለሁ። እና ምሳ ልጋብዝሽ፣ ምሳ ልጋብዝሽ፣ ቁርስ እንብላ፣ እንደዚህ ነው ውጭ ወጥቶ ማለት ነው እንግዲህ አስቡት። እና አብርሽ ግን ብዙ ሰው ጋር ሲገናኝ አይቼ አላቅም። እውነቴን ነው የምላችሁ የትም ቦታ ሲገኝ አይቼ አላቅም። እና ፈጣሪ አሁንም ወደፊት ያሳድግክ ላለው አባቴ። ፈጣሪ ደግሞ ደግ ነው። እናንተ መልካም ሰው አለ አይደለ? እውነቴን ነው የምላችሁ። ማለት አብርሽ ክፉ ነው ስሉ አንድ ቀን ከአንድ ሰው ሰምቼ አላቅም። እውነቴን ነው የምላችሁ። እና ማለት የት አይተሽ ነው እንደዚህ ነው ልትሉኝ ትችላላችሁ ብዬ ነው። እና ማለት የሰው ለምሳሌ ማለት ነው አብርሽ ለሰዎች ማለት ነው ወይም ደግሞ አጠገብ ላሉ ለሱ ከእሱ ጋር የቀረበ ሰዎች ምን ያደርጋል?
ምንም ሆነ ምንም አንድ ሁለት ሶስት ከነሱ ጋር ከታዩ ማለት ነው ዩቱብ ከፍቶ ይሰጣችኋል። ዩቱብ ከፍቶ ይሰጣችኋል። ስልክ ገዝቶ ይሰጣችኋል። በሱ ብርም ሆን በማንም ብርም ሆን ማለት ነው። ለምሳሌ ማለት ነው ሰው ብር ብኖር ማለት ነው የሰው ብር ራሱ ብኖር በዚህ ሰዓት ይህን ስራ በቃ ምቀኝነት አለበት በዚህ ሰምን ወይም ደግሞ በዚህ ሰዓት ማለት ነው ብዙ ሰዎች። አብርሽ ግን ስራ ተቀየር፣ በሌላ ጊዜ ስንገናኝ ተቀይረ ብዙ ትልቅ ደረጃ ላይ ደርሶ ሊያይ ፈልጋለሁ እያለ ዩቱብ ከፍቶ ይሰጣችኋል። እና ይሄ ራሱ ትልቅ ደግነት ነው። እውነት በቀላሉ የማይገኝ ደግነት ነውና ፈጣሪ ከአንተ ጋር ያቆየልህ እላለሁ አባቴ። ሩታም ደግሞ እንደዛ የእውነት መልካም ሰው በህይወቷ መልካም ሰው ነው አገኘችው። እኔ እንጃ ማለት ለትዳሩ ወይም ደግሞ ለራሱ ኑሮ የሮጠ ደከመኝ ሰለቸኝ ሳይል የሚኖር ሰው ነው አብርሽ ማለት ነው። እና ፈጣሪ እንዲሁ ያቆይክ እላለሁ አባቴ። እንጃ ቃል ያጥረኛል የምር congra ብያለሁ አብርሽዬ። ፈጣሪ ደግነቴን ከአንተ ጋር ያቆይል። 300 ገብተዋል እና በቀጣይ ደግሞ 1 ሚሊየን 500 እያለ እያለ 1 ሚሊየን ላይ እንደምናገኝ ተስፋ እናደርጋለን። ግን ከአንተ ወይም ደግሞ ከእናንተ ከአራታችሁ የሚጠላ ነገር ቢኖር የውሸት ቪዲዮ እንዳትሰሩ፣ የውሸት ቪዲዮ እንዳትሰሩ። የእውነቴን ነው። እንደ ባለፈው ማለት ነው። ባለፈው ስላችሁ አለ አይደለ እንደተጣሉ አስመስሎ ሰውን ያስለቀሱ ሰውን ማለት አንድ ልጅ ለምሳሌ ማለት ነው ከፎቅ በእነሱ ምክንያት ራሱ ከፎቅ ተወርውራ ራሷን አጥፍታለች የተባለ ሰምቻለሁ እኔ በጆሮዬ ማለት ነው። አስቡት ይሄ እነሱ ለብር ወይም ደግሞ ለመቀየር ብሎ የሰው ነፍስን እያጠፉ ነው ማለት ነው። ማለት በምድር ላይ ፈጣሪ ባይጠይቃችሁም በሰማይ ሊጠይቁ ይችላል። ስለዚህ እንደዚህ ባታረጉ። ለምሳሌ በዚህ ሰሞን እንዳያችሁ prank እያደረጉ ጽጌን prank እያረጋችሁ፣ ዳንም እንደዛ፣ ሩታና አብርሽ እነዛ prank እየተደራረጉ ነው በዚህ ሳምንት ማለት ነው። እንደዚህ ቢቀጥሉ እውነቴን ነው የምላችሁ በጣም ነው ደስ የሚሉት፣ በጣም ነው የሚያስቁት። አስናናኝ የሚያስናና ወይን እኛንም የሚያስናናን ከመዳም ጭቅጭቅ፣ ከመዳም ጩኸት፣ የመዳም ልጆች ጭቅጭቅና ጩኸት አንድ ደቂቃም ቢሆን የሳግን ያሳለፍን ሰዓቱ ይሄድልናል። ነገር ግን እነሱ የተደባደቡ ወይኔ ዛሬ ደግሞ ሩታ ተመታች፣ ወይኔ ዛሬ ደግሞ አብርሽ ተመታ፣ ወይኔ ዛሬ ደግሞ ምን አደረጉ እንዲህ እንዲህ እየተባባለ እኛንም ከምታሳቅቁን እንደዚህ በ prank ወይም ደግሞ በደስታ surprise የተደራረጋችሁ መዝናኛ ቦታ እንደዚህ በሳምንትም ሆነ በወርም እንደዚህ አንድ ሄዳችሁ የተስናናችሁ ብትጫወቱ ለእናንተም ለህይወታችሁም ለእኛም ጥሩ ነው ብዬ ነው ማስበው ማለት ነው። አሁን እንግዲህ እነሱ መንደር በዘይት ነው የሚገኙት ማለት ነው። ይሄ ደብረ ዘይት እናንተ መቼ ነው እኔ የሚሄደው? እስቲ ንገሩኝ። እውነት እጄ እዛ ብዝናና እኔም ደስ ይለኛል። በጣም አምሮኛል ብታዩት፣ የእውነቴን ነው የምላችሁና በተለይ የመዳም ቅመሞች እኛንም ሄደን እዛ እንደነሱ ብንዝናና መልካም ነው፣ አስቡበት ነው ምላችሁና እዛ ያልሄዳችሁ ሄዳችሁ ያልተስናናችሁ ተዘጋጁ፣ አብረን እንሄዳለን አንድ ቀን ማለት ነው። ይሄ ነው ምክሬ፣ ይሄ ነው ምክሬ። አትጨናነቁ ማለት በዚህ ምድር ላይ በተለይ በተለይ አረብ ሀገር የምንገኙ ሴቶች ወይም ደግሞ እህቶቼ ሊበላቸውና የዚህ ወር ለእናቴ፣ ለዚህ ወር ለወንድሜ፣ ለዚህ ወር ለአጎቴ፣ ለዚህ ወር ለአክስቴ፣ ለዚህ ወር ለቤት፣ ለዚህ በር እንዲህ እያልን ማለት ነው። ስንት ዓመት አስቆጠርን እስቲ ያስቡት። እውነቴን ነው የምላችሁ። ሰው ሀገር ግን አንድ ብር ካስቀመጥን ማለት ነው ያችን አንድ ብር ሳንጠቀም ልንሞት እንችላለን። ይሄንን አናስበውም በእውነት እኔም ጭምር ነው በነገራችን ላይ ይሄ የምላችሁ ማለት ነው። እና አንድ ብር አስቀምጠን ያቺ አንድ ብሩን ሳንጠቀም እቺ ምድር ልንለቅ እንችላለን።
ነገር ግን ነገ እንደዚህ ነው ከገባው እንደዚህ ነው ይቸገራለሁ፣ እንደዚህ ሆናለሁ፣ እንደዚህ ሆናለሁ የተባል በሰው ሀገር ጉልበታችን፣ ጊዜያችን፣ ሁሉ ነገር እያማርን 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 እኔ እንጃ በኋላ ላይ ማለት ነው። አሁን ለምሳሌ ማለት ነው አንድ ሰው በጉጉት የሆነ ነገር ሲያየው ወይኔ እኔም እንደዚህ ቢያድርጎ፣ ወይኔ እኔም ይህች ቦታ ብሄድ፣ ወይኔ ይሄንም እኔም ብኖረኝ ይሄን እንደዚህ እያልን ማለት ነው ያምረናል በዚህ ሰዓት ማለት ነው። ግን ከጊዜ በኋላ ከጊዜ በኋላ ማለት ነው ጎትታችሁ ወይም ደግሞ ጎትታችሁ እዛ ቢያስቀምጣችሁ ማለት ነው ደስ አይላችሁ። ሁሉም ጊዜ አለ ለማለት ፈልጌ ነው። እውነቴን ነው የምላችሁ። ሁሉም ጊዜ አለ። ለስራም ጊዜ አለ፣ ለመኖርም ጊዜ አለ፣ ለትዳርም ጊዜ አለ፣ ለልጅም ጊዜ አለ። ሁሉም ነገር በጊዜ ነው የሚያምረው እንጂ ጊዜ ሲያልፍ፣ እስቲ እውነቴን ነው የምላችሁ፣ ጊዜ ሲያልፍ ሁሉም ነገር አምራችሁም አድርጎ አድርጎ አይላችሁም። ዛሬ ለምንለፋ ገንዘብ ማለት ነው ነገ ቀኑ ካለፈበት ማለት ነው ይሄንን አደርጋለሁ ብለሽ ብር ታስቀምጫለሽ እና ይሄ ያቺ የምታረጊ ቀን ካለፈች ማለት ነው ያ ስራም ሆነ ምንም ማድረግ እንኳን ተና ማሰብ የማትፈልጊ ሰዓት ይመጣል ማለት ነው መጨረሻ ላይ። ስለዚህ እኛም ቆም ብለን እናስብ። በተለይ በሰው ሀገር የምንገኙ እህቶቼ እናስብበት፣ ለራሳችን ጊዜ እንስጦ ለማለት እወዳለሁ። እና ደግሞ በንግግር ያስቀየምኳችሁ ሰዎች ካላችሁ ደግሞ ይቅር በሉኝ፣ ይቅርታ አድርጉልኝ እላችኋለሁ። እኔ እንጃ ብዙ ነገር ስለምሰማኝ ነው እኔም እንደዚህ የምነግራቸውና ለዛ ነው እላችኋለሁ። አብርሽና ሩታ እንኳን ደስ አላችሁ። ፈጣሪ ደግሞ ከዚህ በላይ ደስታ ያብዛላችሁ። Congra ብለናል። አብርሽ 300 ስለገባ አንተም ደስ ብሏል፣ እኛም ደስ ብሎናል። የዛሬ አመትም ሆነ የዛሬ ሳምንትም 1 ሚሊዮን ገብቶ እንድናይ ተስፋ እናደርጋለን ማለት ነው። በዚሁ ደግሞ በደስታችሁ እንድትቀጥሉ ፈጣሪ ይርዳችሁ፣ ከመካከላችሁ ምቀኛ ያርቅላችሁ። ላለው ወንድሜ ይህንን ቪዲዮ እስከ መጨረሻ ተከታተሉ።